ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የጥቁር አዝሙድ ጠቀሜታን ይሆናል። እንግዲህ በርካታ ሰዎች ጥቁር አዝሙድ ምን ያህል ለሰውነታችን አስፈላጊ ጠቃሚ እንደሆነ ባለማወቅ የተነሳ ብዙም ሲጠቀሙት አይስተዋልም። አንዳንድ ቦታ ጥቁር አዝሙድን እንደ ቅመምነት ብቻ ዳቦዎች ውስጥ፣ የተለያዩ ነገሮች ውስጥ እየጨመሩ የሚጠቀሙ አሉ። አሁን አሁን ደግሞ በተለይ የጥቁር አዝሙድ ዘይት እየተዘጋጀ በየቦታው እየተሸጠ ያህን እየተለመደ ለተለያዩ ነገሮች መጠቀም ተጀምሯል። ነገር ግን ጥቁር አዝሙድ ለሰውነት በጣም በርካታ ጥቅሞችን ይሰጠናል። ዛሬ እነዛን እነግራችኋለሁ። ጥቁር አዝሙድ በተለያየ መልክ ብትጠቀሙ ምን ጥቅም ሰውነታችሁ ያገኛል፣ መቼና እንዴት ብትጠቀሙ ጥሩ ነው የሚለውንም አያይዘን እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ ደግሞ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። ጥቁር አዝሙድ በመጀመሪያ ደረጃ የሚሰጠን ጥቅም ምንድን ነው? ይሄ ከ mood ጋር ተያይዞ በተለይ ለመረጋጋት፣ ለንቃት እንደዚህ አይነት ትልቅ ጥቅም አለው። በከፍተኛ ሁኔታ ጭንቀት ይቀንሳል። በነገራችን ላይ ጭንቀቱ ስትሆኑ፣ ከፍተኛ stress ውስጥ ስትገቡ ጥቁር አዝሙድን በተለያየ መንገድ ብትወስዱ የ stress ሆርሞን፣ የጭንቀት ሆርሞን እንዲቀንስ በማድረግ እንድትረጋጉ ያደርጋል። እንደዚሁም በጣም ይሄ የመጫጫን የድብርት አይነት ስሜቱ ስትገቡ ጥቁር አዝሙድን ብትጠቀሙ ከዛ mood ወጥታችሁ በጣም የመነቃቃትና የደስታ ስሜት ውስጥ እንድትገቡ ያደርጋል። ለዚህ እንግዲህ አንደኛ ነገር ጥቁር አዝሙድ ዘይትን ሻይ ውስጥ፣ ቡና ውስጥ እየጨመራችሁ ብትጠቀሙ ይሄንን በቀጥታ ጥቅሙን ታገኛላችሁ። ሌላው ደግሞ ጥቁር አዝሙድ ከዚህ ከአስም ጋር ተያይዞ፣ ከሳል ጋር ተያይዞ በተለይ በተለይ ይሄ ደረት አካባቢ፣ ጀርባ አካባቢ የሚፈጠሩ የመተንፈሻ አካላት ችግሮችን የማሻል አቅሙ በጣም ከፍተኛ ነው። በተለይ አስም ያለባችሁ፣ ሳል በጣም ያስቸገራችሁ ሰዎች ደረታችሁ አካባቢ፣ ጀርባችሁ አካባቢ የጥቁር አዝሙድ ዘይቱን ተቀቡት። ማሸት፣ ደረት አካባቢ ቀስ እያላችሁ ልክ ማሳጅ እንደማድረግ በጥቁር አዝሙድ ዘይት ማሳጅ መደረግ፣ ጀርባንም እንደዛ መደረግ እጅግ በጣም ትልቅ ጥቅም ይሰጠዋል። እንደዚሁም የመተንፈሻ አካል ችግር ሲኖርባችሁ ደግሞ የፈላ ውሃ ውስጥ የጥቁር አዝሙድ ዘይቱን ጨምራችሁ የተወሰነ ጠብ አድርጋችሁ መታጠን ይሄ የመተንፈሻ አካላት ችግርን በቀላሉ ለመቅረፍ ለማስወገድ ያስችላል ማለት ነው። ሌላኛው የዚህ የጥቁር አዝሙድ ጠቀሜታ የማስታወስ አቅምን በከፍተኛ ሁኔታ ያሻሽላል። በተለይ ይሄ አልዛይመር፣ የመርሳት ችግር ያለባችሁ፣ በጣም ተደጋጋሚ ነገሮችን እየረሳችሁ የምትቸገሩ ሰዎች ጥቁር አዝሙድን በተለያዩ መንገዶች ብትጠቀሙ መልካም ነው። የጥቁር አዝሙድ ዘይቱን በሻይ በቡና እያደረጋችሁ ብትወስዱ ይሄ የመረዳት፣ የማገናዘብ፣ የማስታወስ አቅማችሁ ከፍ እያለ እንዲሄድ ይረዳችኋል ማለት ነው። ሌላው ደግሞ የጥቁር አዝሙድ አስደናቂ ጥቅም ምንድን ነው? ለኩላሊት ጠጠር መፍትሄ ይሆናል። በነገራችን ላይ ጥቁር አዝሙድን በማር አርጋችሁ ለውሳችሁ በፈላ ውሃ አዋህዳችሁ ብትጠጡ፣ በተለይ በተለይ ጠዋት ጠዋት በባዶ ሆዳችሁ እንደዚህ አድርጋችሁ ብትጠጡ የተለያየ ችግርን ትቀርፋላችሁ። ይሄ የኩላሊት ጠጠርን ለማስወገድ ይረዳል። የስኳር ህመም ላለባችሁ ሰዎች ግን ይሄ ነገር አይመከርም። እዚህ ጋር ማወቅ አለባችሁ። የስኳር ህመም ካለባችሁ ጥቁር አዝሙድ በማር ጠዋት በባዶ ሆድ በፍጹም አይወሰድም። የስኳር ህመምተኞች ይሄ ለእናንተ አይሆንም። የስኳር ህመም የሌለባችሁ ሰዎችና የኩላሊት ጠጠር ያለባችሁ ሰዎች ግን ጥቁር አዝሙድን በማር ለውሳችሁ በፈላ ውሃ አድርጋችሁ ጠዋት ላይ በባዶ ሆዳችሁ ብትጠጡ በጣም በአጭር ጊዜ የኩላሊት ጠጠር እየተሰባበረ በሽንት መልክ እንዲወገድ ይረዳችኋል። ይሄን ማወቅ አለባችሁ። ሌላው ለቆዳ ጤና ነው። በነገራችን ላይ ጥቁር አዝሙድ የዚህ ከቆዳ ጋር ተያይዞ ላሉ ችግሮች በጣም ይረዳችኋል። ቆዳችሁ ውበታችሁን ጠብቃችሁ ለመቆየት ይሄ መጨማደድ፣ መገርጣት እንደዚህ አይነት ነገሮች እንዲጠፉና ወዛም ጥርት ያለ ለስላሳ ቆዳ እንዲኖራችሁ ይረዳል። ለዚህ በነገራችን ላይ ይሄ የጥቁር አዝሙድ ዘይትን ከዚህ ከወይራ ዘይት ጋር ደባልቃችሁ መቀባት ትችላላችሁ። በነገራችን ላይ አሁን ፊታችሁ ጥርት እንዲል ከፈለጋችሁ የጥቁር አዝሙድ ዘይትንና የወይራ ዘይትን አንድ ላይ ደባልቃችሁ ፊታችሁን መቀባት፣ ከዛ አንድ ሰዓት አቆይታችሁ መታጠብ፣ እንደዚህ ብታደርጉ ቢያንስ በሳምንት ሁለቴ ሶስቴ እንደዚህ ብታደርጉ ፊታችሁ በጣም ጥርት እያለ ይሄ ቡግር፣ ሽፍታ፣ በፊት ላይ የሚወጡ ጥቋቁር ነጠብጣብ እንዲህ እንዲህ አይነት ነገሮች እየጠፉ ፊታችሁ ጥርት እያለ ይሄዳል። ይሄን ማወቅ አለባችሁ። ሌላው በሽታ የመከላከል አቅምን እንደዚሁ ይጨምራል። በተለይ በተለይ ጠዋት ጠዋት በማር ደባልቃችሁ ብትወስዱ፣ ጥቁር አዝሙድ በማር ብትወስዱ በሽታ የመከላከል አቅማችሁ በከፍተኛ ሁኔታ እንዲሻሻል ያደርጋል ማለት ነው። ሌላው ከዚህ በተለይ በተለይ የቆዳ መቆጣትን እንደዚሁ ለማከም ይረዳናል። በነገራችን ላይ የቆዳ መቆጣት ያለባችሁ፣ ቡግር፣ ሽፍታ እንደዚህ አይነት ነገር ያለባችሁ ሰዎች ጥቁር አዝሙድ ብቻውን በመቀባት ራሱ እነዚህን ነገሮች መቅረፍ ማስወገድ ትችላላችሁ። ሌላው የጥቁር አዝሙድ ጠቀሜታ ከዚህ ከልብ ከደም ስሮች ጋር ተያይዞ ነው። በተለይ በተለይ የደም ቧንቧን ለማስፋት ይረዳችኋል። የደም ቧንቧ በስብ አማካኝነት፣ በኮሌስትሮል፣ በተለያየ ነገር በሚጠብበት ጊዜ እንግዲህ የደም ግፊት ይጨምራል። ልባችሁ ላይ ከፍተኛ ጫና ያድርባችኋል። ስትሮክ ደረጃ ድረስ ሊደርስባችሁ ይችላል። ታዲያ ጥቁር አዝሙድን መውሰድ የደም ቧንቧ ሰፋ እንዲል በማድረግ እነዚህ ችግሮች እንዳይፈጠሩ፣ ልባችሁ፣ የደም ስሮቻችሁ ጤናማ እንዲሆኑ ከፍተኛ አስተዋጽኦ ያደርጋል። ሌላኛው ለለምጽም እንደዚሁ ይረዳል። በነገራችን ላይ መጀመሪያ በቆምጣጤ ቆዳውን ታሹታላችሁ። ይሄ ለምጽ የወጣባችሁ ቆዳ ላይ በቆምጣጤ ቆዳውን ታሹታላችሁ። ከዛ በኋላ የጥቁር አዝሙድ ዘይቱን መቀባት ነው። የጥቁር አዝሙድ ዘይት መቀባት ሁሌ በቆምጣጤ ቦታውን እዚህ ለምጽ የወጣባችሁን ቦታ እያሻችሁ ከዛ በኋላ ጥቁር አዝሙድ ዘይቱን መቀባት፣ ይሄ እጅግ በጣም ለውጥ እንድታዩበት ያደርጋል ማለት ነው። ሌላው ጥቁር አዝሙድ ከዚህ ከቁርጥማት ጋር ከአጥንት ህመሞች ችግሮች ጋር ተያይዞ ትልቅ አስተዋጽኦ ያደርጋል። በተለይ ይሄ በዚህ የመገጣጠሚያ ህመም ወይንም ደግሞ ቁርጥማት ያለባችሁ ሰዎች ጥቁር አዝሙድን በተለያየ መንገድ መውሰድ ትችላላችሁ። አንደኛ ነገር የራሱ የጥቁር አዝሙድ ዘይቱን ለብ አድርጋችሁ አሙቃችሁ ቦታው ላይ መቀባት ነው። በተለይ መገጣጠሚያ ችግር፣ ቁርጥማት ያለባችሁ እዛ ቦታ ላይ ጥቁር አዝሙድ ዘይቱን ለብ አድርጋችሁ መቀባት እጅግ በጣም ትልቅ ለውጥ እንድታዩበት ያደርጋል። ሌላኛው ለራስ ምታትም እንደዚሁ ይረዳል። በተለይ ራስ ምታት ሲነሳባችሁ ግንባራችሁ አካባቢ፣ ጆሮአችሁ አካባቢ ዘይቱን መቀባት፣ ይሄ በጣም ራስ ምታት ቶሎ እንዲለቃችሁ ያደርጋል። ለራስ ማዞርም እንደዚሁ ይረዳል። በነገራችን ላይ ራስ ማዞር በሚያዞራችሁ ጊዜ የጆሮ ህመም ካለባችሁ እንደዚህ አይነት ነገር ካለ አንደኛ ነገር መቀባባት፣ ጆሮ ህመም ካለባችሁ ጆሮአችሁ አካባቢ መቀባት፣ እንደዚሁም ደግሞ በሻይ መልክ መጠጣት። በተለይ የሚያዞራችሁ ሰዎች በሻይ መልክ ጥቁር አዝሙድን ብትወስዱ መልካም ነው። እንግዲህ እስካሁን የዘረዘርናቸው ጠቀሜታዎች ሁሉ የጥቁር አዝሙድ ጥቅሞች ናቸው። አንደኛ ጥቁር አዝሙድን በዘይት መልክ ገዝታችሁ መጠቀም ትችላላችሁ። ራሱ ጥቁር አዝሙድ ፍሬውን ደግሞ በዳቦ በተለያየ ነገሮች ውስጥ እየጨመራችሁ መመገብ፣ ይሄ በተለይ በእኛ ሀገር ተለምዷል። አሁን ዳቦ በሚጋገርበት ጊዜ ሊጥ ውስጥ ይሄ ጥቁር አዝሙድ እየተነሰነሰ አንድ ላይ ተቦክቶ ተጋግሮ ይበላል። እንደዛም መውሰድ ትችላላችሁ። ዘይቱንም በሻይ በቡና እያደረጋችሁ እየወሰዳችሁ እነዚህን ጥቅሞች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።